ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ይህ አልፋ ቴሌቪዥን ነው። በትላንትናው ዕለት ሰዎች ሲቃጠሉና በርካታ ሕዝብ ከቧቸው ቪዲዮ እየቀረጻቸው የተላለፈው ጉዳይ እጅግ ስሜትን የሚጎዳ፣ ሰብአዊነትንም የጣሰ፣ ሰው መሆንንም የሚቃረን ጉዳይ ሆኗል። በርካቶቹ ስሜታቸው ተጎድቶ ሀሳባቸውን ሲገልጹ ተመልክተናል። አልፋ ቴሌቪዥን በዚህ ጉዳይ ላይ ለመሆኑ ይህ ጉዳይ የት ነው የተፈጸመው? የፈጸመውስ ማን ነው? በማን ላይስ ነው የተፈጸመው? የሚለውን ለመለየት የራሱን የማጣራት ሂደት አድርጓል። በቅድሚያም ክቡራትና ክቡራን ተመልካቾቻችን፣ አልፋ ቴሌቪዥን ጉዳዩን በጥልቅ የሚያወግዝ ሲሆን በጉዳዩ ላይ ያሰባሰብናቸውን መረጃዎች እንደሚከተለው አቀርብላችኋለሁ። በቃሉ አላምራው ነኝ። አብራችሁን ቆዩ። በኢትዮጵያ የሰው ልጅ የረከሰበት፣ ችግኝና የቱርክ አበባ የተወደደበት ጊዜ ላይ እንገኛለን። ከመሪ እስከ ተመሪ ሰው ርካሽ እንደሆነና ችግኝና አበባ ውድ እንደሆነ ማየት ከጀመርነን ሰንበትበት ብለናል። ሰው በአደባባይ ተዘቅዝቆ የሚሰቀልበት፣ የሚረሸንበት፣ ሽማግሌ በትር ይዞ እየሄደ ከኋላው በጥይት ማንጅራቱን የሚመታበት፣ እርጉዝ ሆዷ ተቀዶ ጽንሷ የሚወጣበት፣ ሰው ቤት ተዘግቶ እላዩ ላይ እሳት የሚለኮስበትና የሚቃጠልበት ነው። ከዚህም ባለፈ ሕፃናትን አንገታቸውን እስከ ማረድ የደረሰ በኢትዮጵያ የሚታይና የሚሰማ የየዕለት ጉዳይ ሆኗል። ይህ ከነነፍሱ ሰውን የሚቀበርበት ሀገር ኢትዮጵያ የአሁኑ ገጽታ ነው። ኢትዮጵያውያን የሃይማኖት፣ የእምነትና የሞራል ልዕልና እንዳላቸው ዓለም ሲመሰክር እነሱም እንደዛ ነን ብለው ሲናገሩ የቆዩ ቢሆንም፣ እየተናገርንም ያለን ቢሆንም፣ አሁንና ባለፉት ጥቂት ዓመታት ግን የታየው ይህንን ሙሉ ለሙሉ የሚደመስስ ሆኗል። በእርግጥ በ21ኛው ክፍለ ዘመን በማይናማር የሮሂንጋ ሙስሊሞች ላይ የታየውን አይነት በደል ዓለም አላስተናገደችም የሚሉ አሉ። አሁን ግን በኢትዮጵያ እየሆነ ያለው ከዚህ ብሷል። ባለፉት 3ና 4 ዓመታት፣ አለፍ ሲልም 5 ዓመታት ለውጡን ተከትሎ የመጡ የመንጋ አስተሳሰቦች እጅግ የከፋ ሆኗል። በቤተ መንግስት የቅርብ ርቀት ቡራዩ መነኩሴ የተደፈሩበት፣ ሰዎች የታረዱበትና ተቀጥቅጦ የተገደሉበትን ሁኔታ እናስታውሳለን። በሻሸመኔም በተመሳሳይ ሰው ተዘቅዝቆ ተገድሎ ማብራሪያ እንኳ ያልተሰጠበት ሁኔታ አለ። ከዛም ቀጥሎ በሲዳማና በወላይታ ሴቶች አንድን ወንድ ልጅ ጋዝ አርከፍክፈው ሲያቃጥሉ ህዝቡም ቁሞ ሲያይ ተመልክተናል። ሰንበትበት ብለን ደግሞ በትግራይ ጦርነት ሽማግሌዎች በገደል አፋፍ በጥይት ሲገደሉና ሲወድቁ አይተናል። ከዚህ ባለፈ ደግሞ በቅርብ ጊዜም በአደባባይ በኦሮሚያ ክልል ደንቢደሎ አንድ ወጣት በአደባባይ ተቸንክሮ ሲገደልም ተመልክተናል። ይህ ሁሉ ሊያስተምረንና ሊያቆመን አልቻለም። በወለጋ በተለይም ደግሞ በተለያዩ የቤሻንጉል አካባቢዎች አማራ ናቸው የተባሉና የኦርቶዶክስ እምነት ተከታይ ናቸው የተባሉ ሰዎች ሲታረዱ ሲጨፈጨፉም አይተናል። ይህ ሁሉ ለመንግስትም ሆነ ለዜጎች ምንም ደንታ የሚሰጥ አልሆነም። ሰዎች በግሪደር ታፍሰው ሲቀበሩም አይተናል። ይህ ሁሉ ግን ብዙም ስሜት የሚሰጥ አይደለም። ቢበዛም ከአንድ ቀን አያልፍም። ትላንት ያየነው ደግሞ ለአንድ ቀን ይሁን ወይስ ለዘላለም የሚያሰኝ ስሜት ፈጥሯል። ኢትዮጵያውያን የሃይማኖት፣ የእምነትና የሞራል ልዕልና አላቸው ወይ የሚለውን ጥያቄ በትክክል የላቸውም ብሎ ለመመለስ ጊዜው አሁን ሊሆን ይችላል። ከትንሽ ተነስቶ ብዙ መደምደም ስህተት ነው ይባልም በምክንያታዊነት አስተሳሰብ ግን ይህ ወደዛ ሊያርሰን ይችላል። በኢትዮጵያ አሁን ባለውና በሰነበተው ያደረ የሞራል ዝቅጠት ሰው ቢቃጠል አያሳዝንም። ሰው በአደባባይ ቢሰቀል አያስለቅስም። ሰው በጅምላ ተገድሎ በቁሙ ቢቀበር ነውር አይባልም። ልክ እየሆነ እየተለመደ እየተስተጋባ ወደ መደበኛነት የተፈቀደ የሚመስል ነውር ሆኗል። አንድ ሰው ተቃጥሎ ሲሞት በኢትዮጵያ የሚያጨቃጭቀው የተቃጣዩና የአቃጣዩ ብሔር ነው። እውነቱን ማወቅና ችግሩን ማውገዝ የማይፈልጉ፣ ያደረ ጥላቻ ያላቸው፣ አጋጣሚውን ተጠቅመው ፖለቲካ መስራት የሚፈልጉና የሚጠሉትን ማንነት የሚያዋርዱበት ይህ አይነቱ የነውር እድል ነው። እነ የከሌማ ያርጉታል፣ ከእነሱ ውጭ ይህንን ማን ያደርገውም ይላሉ ዘር እየጠቀሱ። የእከሌ ብሔርማ መቃጠል ሲያንሰው ነው፣ እነሱም እኛ እንዲህ አድርገውናል፣ ለእነሱማ ምን ማዘን ያስፈልጋን ይላሉ። አሁንም ነውር እየጠቀሱ መነሻውና መድረሻው የረከሰ የሰብአዊነትን ጥፍጣፊ እንኳን አለመኖር ነው። ጠብታ ማጣት። በትላንትናው ዕለት የወጣው ቪዲዮ አነጋጋሪ ሆኗል። ከአነጋጋሪነቱ ባለፈም አሳዛኝና ነውረኛነቱን ብዙዎች ተጋርተውታል። በእርግጥ ለድርጊቱ ቃላት ድኩም ናቸው፣ ለመግለጽም አቅም ያሳጣሉ። ትላንት የአገሪቱ ገዢ ብልጽግና ፓርቲ በሚሊዮን ብሮች አውጥቶ ፌሽታ ላይ ባለበት ቀን ሚሊዮኖች ተርበውና ተፈናቅለው የሚያድሩበት ኢትዮጵያ ሰው ስታቃጥልም ታይታለች። ብልጽግና ዜጎች ተፈናቅለው ተሰደው ተርበው ማደሪያና ሙያ አጥተው እያየም ከበሮ አንስተው የሚጨፍሩ ሚኒስትሮችን ያፈራ ፓርቲ ነው። ሴቶች በአደባባይ እየተደፈሩ ለንጽህናቸው መጠበቂያ የሚሆን እንኳን እያጡ በእስር ቤት እየማቀቁ በእግራቸው ሽማግሌ ሴቶች አገር እያቋረጡና ቤት ተዘግቶባቸው እየተቃጠሉ ሴት ሚኒስትሮች ግን ጭፈራ ላይ ናቸው። ዓለም እያየው በራስ ዜጎች ሞት ድግስ የሚጠራ የሀገራችን ማህበር ቢኖር ብልጽግና ሆኗል። ለመሆኑ የትላንትና ቪዲዮ የትና በማን ተፈጸመ? አልፋ ቴሌቪዥን ከተለያዩ ምንጮች ያገኛቸው መረጃዎች ስለ ቪዲዮ የሚከተለውን ያሳያሉ። ይህ ሰው እየተቃጠለ ሰው ወደ እሳት የሚጨምሩ የጸጥታ ኃይሎች የታዩበት ቪዲዮ የተፈጸመው በየካቲት ወር መጨረሻ እንደሆነ መረጃዎች ያሳያሉ። ድርጊቱ ተፈጽሟል የተባለው የካቲት 23 2014 ዓ.ም ሲሆን ቦታው ደግሞ ቤኒሻንጉል ጉሙዝ ክልል ነው። በቤኒሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ አይሲካ ቀበሌ ነው ተብሏል። ታሪኩ ግን በግልጽ እንደሚያሳየው ሰዎች ተቃጥለው ሲሞቱ ነው። ግልገል በለስ ወይም መተከል ታስሮ የነበሩ 12 ሰዎች ተፈቱ ይባላል። በዛለትም እነዚህ ሰዎች የትግራይ ተወላጆች እንደሆኑ መረጃዎች ይጠቁማሉ። ከ12ቱ መካከል ዘጠኙ ወደ ህዳሴ ግድብ አካባቢ ወደሚገኙ ባንቋሮ፣ ባንዛና ማንኩሽ የተባሉ መንደሮች በሚገኙ መኖሪያ ቤቶች በጸጥታ ኃይል ታጅበው ጉዞ ጀመሩ። ሶስቱ ግን ለመኖር እንሰጋለን ብለው ወደ አዲስ አበባ ለመምጣት ጉዞ ጀመሩ ይላል የመረጃ ምንጮች እንደሚያሳዩትም። በዚህ ሁኔታ ነው ከህዳሴ ግድብ ተነስቶ በሌላ እጀባ ወደ ግልገል በለስ የሚንቀሳቀስ መኪና ጥቃት የተፈጸመበት። ይህ ከህዳሴ ግድብ ተነስቶ ወደ ግልገል በለስ ሲጓዝ የነበረ መኪና በአካባቢ ሽፍቶች ጥቃት ተፈጸመበት። በጥቃቱም በርካታ የጸጥታ አካላት ጨምሮ ንጹሐን ዜጎች ሞቱ። በመኪናው ውስጥም አብረው የተቃጠሉ ነበሩ። እዚህ ውስጥ የወታደራዊ ኃላፊዎች እንደነበሩበትና እንደሞቱም ጭምር ተሰምቷል። ከንጹሐን ዜጎቹ ተጨማሪ ማለት ነው። ከሞት የቀሩት የጸጥታ ኃይሎች ይህ ጊዜ መረጃ ሰጥቶ ያስገድልን አለ በማለት ወደ ድምዳሜ ገቡ። በተደጋጋሚ አንድ ቦታ ወደ አንድ ቦታ ሲንቀሳቀሱ ጥቃት የሚደርስባቸው የጸጥታ ኃይሎች በህዝቡና በሽፍቶች መካከል ያለው ግንኙነት አያስደስታቸውም። ይህንን ዓለም የተመለከተው ነውረኛ ቪዲዮ የተፈጸመውና የተቀረጸው ከዚህ በኋላ እንደሆነ ነው ምንጮች የሚያሳዩት። ወደ ግልገል በለስ ዘጠኙ ሰዎች ይዞ ሲጓዝ የነበረው የጸጥታ ቡድን መረጃ እናንተ ናችሁ ለሽፍቶች ሰጥታችሁ ጓዶቻችን ያስፈጃችሁ በሚል እርምጃ መውሰድ ጀምሯል። መረጃዎች እንደሚያሳዩት ያ አሳዛኝና ሰው እየተቃጠለ የሚያሳይ ቪዲዮ ለዓለም የታየውም በዚህ ድርጊት ተፈጽሞባቸው ነው። እነዚህ ሰዎች በህዳሴ ግድብ አካባቢ በሚገኙ ባንቋሮ፣ ባንዛና ማንኩሽ መንደሮች ኑሮ መስርተው የነበሩ ሲቪል ዜጎች ናቸው ተብሏል። በአካባቢው የጸጥታ ኃይሎች ሰላም ለማስጠበቅ በሚል እነዚህ ሰዎች ታስረው ቆይተዋል። ከእስር ቤት ከወጡ በኋላ እንዲህ አይነት ጉዳይ ተፈጽሞባቸዋል። ይህን ጉዳይ የኢትዮጵያ ሰብአዊ መብት ኮሚሽን የክልሉ ቅርንጫፍ ጽሕፈት ቤት እየተከታተለው እንደሆነ መረጃዎች ወጥተዋል። አሳዛኝና አስነዋሪ አስከፊ ድርጊት ተፈጽሟል። የብዙ ኢትዮጵያውያን ስሜት መጎዳቱ በማህበራዊ ሚዲያዎች ተመልክተናል። ፖለቲከኞች ስሜታቸው እንደተጎዳ ጽፈዋል። ከእነዚህ ውስጥ አንዱ አቶ ልደቱ አያሌው ናቸው። አቶ ልደቱ አያሌው በጉዳዩ ላይ የሚከተለው ብለዋል። ገዳዩም ተገዳዩም እኛው ነን ይላሉ አቶ ልደቱ አያሌው። የጥሩ ዜግነት መለኪያ ቀድሞውን ስለማይመጥነን አናነሳውም። በሰብአዊነት መለኪያ ግን ሰው ከእንስሳ የሚለየው በማሰብ በማመዛዘንና ክፉና ደግን በመለየት አቅሙ ነው። እኛም ከዚህ የሰብአዊነት ደረጃ ከወረድን ሰነባበትን። እርስ በርስ መገዳደላችን አልበቃም ወይም አላረካንም ብሎ የአረመኔያዊ አገዳደል ፉክክር ውስጥ ገባን ይላሉ አቶ ልደቱ። አቶ ልደቱ መደፈር፣ መፈናቀልና መራብ የየዕለት የተለመደ ኑሯችን ሆነ። የጅምላ ግድያና የጅምላ ቀብርን እስኪበቃን አየን። በደቦ ፍርድ ወንጀል ያልሰራ ሰው በአደባባይ ተሰቅሎ ሲገደል አየን። የተገደለ ሰው አስክሬን በከተማ መሃል በሞተር ሳይክል ሲጎተት አየን። ሲቪል ዜጎች በጅምላ እየተረሸኑ ወደ ገደል ሲወረወሩ አየን። ነፍሰ ጡር ሴት በሆዷ ውስጥ ያለ ሽል ከሆዷ ወጥቶ እየተገደለ ሰማን። የተገደሉ ሰዎች ኩላሊታቸው ወጥቶ በገዳዮቻቸው እንደተበላ ሲነገር ሰማን። ዩኒፎርም የለበሱ ወታደሮች የሰውን አንገት በስለት አርደው ሲገድሉ አየን። የተገደሉ ሰዎች አስክሬን ቤንዚን እየተርከፈከፈ ሲቃጠል አየን። ከዚህ ሁሉ የአረመኔያዊነት ተግባር ሳናየውና ሳንሰማው የቀረው የጭካኔ አገዳደል አይኖርም ብለን ስናስብ፣ ዛሬ ደግሞ ዜጎቹ በአደባባይ ከነህይወታቸው እሳት እየተቆሰቆሰ በጭካኔ ተጠብሰው እንዲሞቱ ሲደረግ አየን። ከእንግዲህስ ያልሰማነውና ያላየነው ምን አይነት የጭካኔ አገዳደል ቀረን? የቀረን ቢኖር ባይኖርም ከዚህ በኋላ ኢትዮጵያውያን ነን ብለን እንደ ዜጋ ለመኩራት፣ ሰብአዊ ፍጡር ነን ብለን እንደ ሰው ለመቆጠር የሚያስችለን እሴት አለን ይላሉ አቶ ልደቱ ሲጠይቁም። ለዚህ ሁሉ ወንጀልስ ተጠያቂና ጠያቂውስ ማን ነው? እንደኔ ገዳዩም ተገዳዩም እኛው ነን። ተጠያቂነቱም ጉዳቱም ሀፍረቱም ሆነ ሐዘኑ የጋራችን ነው። እንደ ዜጋም ሆነ እንደ ሰው የገደለውም ሆነ የሞተው ማንም ሳይሆን እኛው ነን። በብሔር ማንነቱም ከገዳይነትም ሆነ ከተገዳይነት ያመለጠ የለም፣ ለወደፊቱም አያመልጥም ይላሉ አቶ ልደቱ አያሌው። በቃሉ አላምረው ነበርኩ። መልካም ቀን እመኛለሁ።